Today.
ማሰሪያው ስሙ ነው ጉንጉን፣ እኔ ከወደድኳት ዝንጀሮም
እበጥ።
እመጥ እመጣለሁ።
You serious?
እጅግ ብዙ ጥሰሻል።
ከሆነ ልጅ ጋር ተጣልቼ እና ግን ደህና ነህ? እኔን ተወኝ። እሱን ግን አይተኸዋል ማለት ጠፈጠፍሽው? ኧረ ልከሰው ፈልጌ ነው።
ሰላም ሰላም ሰላም፣ ጤና ይስጥልን፣ እንዴት ናችሁ? ውድ ዩኒተር ሰዎች ተመልሰናል። ዛሬ አሪፍ አሪፍ ያላቸው ቪዲዮዎች ይዘን መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁን እንድትቆዩ እንጋብዛለን። ለመጀመሪያ ጊዜ መጣችሁ እንኳን ለመጣችሁ subscribe አድርጉ፣ subscribe አድርጉ፣ ደውሉን ተጫኑ። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ሌላ ሰው ማየት አለበት ካላችሁ share አድርጉ። ቪዲዮ like በማድረግ እንጀምራለን ማለት ነው። ቀጥል።
ልደት ምንድን ነው የምትሰሪው?
ስራ ፈላጊ ነኝ።
ስራ ፈላጊ ነሽ። የት ነው የጣልሽው? ሁሉም ስራ ፈላጊ ነው እኮ አሁን። በጣም ያሳዝናል። ምን አጠናሽ?
Management።
Management።
Management በዲግሪ፣ በዲፕሎማ ደግሞ ፋርማሲ።
ቀጥይ እባክሽ መማር። ምንም ስራ የለም። 12ኛ ክፍል ጨርሰሻል። ከዛስ?
የ remedial መጣልኝ።
እ?
Remedial።
Remedial መጣልሽ። ከዛስ?
አሁን ልማር ነው።
Remedial ምንድን ነው?
ተቀራራቢ ውጤት ያላቸው ተማሪዎች በድጋሚ ይማሩና ከዛ ውጤት እንዲያመጡ ይደረጋል። ከዛ በኋላ በዛችሁ እዛው ዩኒቨርሲቲ ይቀጥላሉ ማለት ነው።
አሃ፣ ምንድን ነው ማጥናት የምትፈልጊው?
Law።
ህግ። አዎ፣ መጀመሪያ የምትከሺው ትምህርት ሚኒስቴር ነው።
መንግስት ወደ ነበርንበት ጫካ ይመለስ ያለው።
እሺ፣ ሰላም ነው።
ኑሮ ጨርቅ ያስጠላል ሲሉ የልብስ ዲዛይነሮች
የተከበራችሁ ተመልካቾቻችን ከዘና ዜና ጋር ምናለ ያደርጋል ነኝ። አዎ፣ እንደዛ በል ያሉኝ። ወደ ቀዳሚ ዜና አልፋለሁ። አንበሳ ግቢ ያሉት አናብስቶች ሰው ከመላመዳቸው የተነሳ አንበሳ አውቶቢስ ላይ ትኬት ቆራጭ ሊሆኑ ነው። እንደ ዩኒቨርሲቲ ተማሪ ፍርፍርና ፓስታ መቀለብ የሰለቻቸው አናብስቶች በቀጣዩ ቀናት ወደ ከተማው ጎዳና በመውጣት
ከስር ያለውን አንብቡት። Single ሴቶች በህብረት ጃምቦ ጠጡ።
ለመብላት መነሳሳታቸው ተገልጿል ሲል የነገረን የዝንብ መጫወቻ የሆነ ሽማግሌ አንበሳ ነው። አንበሳው ለዘና ዜና እንደተናገረው መንግስት ወደ ነበርንበት ጫካ ይመልሰን፣ አለበለዚያ ግን ፒኮኳን
እንበላታለን።
ቻው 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 ትልና ተሰናብታኝ ሄዳ ደግሞ ትመጣለች ለእኔ አልችል ብላ ስትል አሜሪካ በሱ ባለው ይታየው የሺ በኩል መልእክቷን ላከች።
ለማ?
አሁንም ቢሆን CV ቀደው DV ለሚሞሉ ባለተስፋ ወጣቶች አሜሪካ እጇን ከምታነሳ እጇን ብትዘረጋ ይሻላል።
ማሰሪያው ስሙ ነው ጉንጉን፣ እኔ ከወደድኳት ዝንጀሮም ትሁን።
ምን ለማለት ፈልጋ ነው ልጅቷ? ማለት የጥጃ ማሰሪያው ስሙ ነው ጉንጉን፣ እኔ ከወደድኳት ዝንጀሮም ትሁን ብላ አስተያየቷ ደስ አላለኝም። ማለት እኔ ስላልገባኝ ነው።
ማንን ነው አንቺ?
እና የገባው ሰው ካለ ቢያስረዳ።
እኛም አልገባንም።
እንዴ ፊትህ ምን ሆንክ? ከሆነ ልጅ ጋር ተጣልቼ እና ግን ደህና ነህ? እኔን ተወኝ። እሱን ግን አይተኸዋል ማለት ጠፈጠፍሽው? ኧረ ልከሰው ፈልጌ ነው። ሳይነድፈኝ ላይቀር ብርድ ብርድ እያለኝ ነው። እንደ አውሮፕላን አላላላላ ቤት ውስጥ እኮ ነው ያለነው። ስማ ዛሬ ከምትገርም sugar mommy ጋር ያደርኩት የምሬ ነው። ካላመንከኝ እያት እስኪ ይኸውልህ አገላበጥኳት። አንተ ያማል እንዴ? ማዘሬ እኮ ነች። ወይኔ በጣም ይቅርታ አገላበጥኳቸው።
አገላብኳቸው አከበርካቸው።
እበጥ።
እመጥ እመጣለሁ።
You serious?
እጅግ ብዙ ጥሰሻል። ጥሩ እንደማለት ነው።
እበጥስ።
እበድስ እበድስ ማለት እሱ ግዕዝ ነው። ግዕዝ ነው። ግዕዝ ይመስለኛል። ግዕዝ ይመስለኛል። ትርጉሙ alright። እኔ ያው ብዙ I don't know, I don't know, alright።
ተባክ።
እበጥ።
እበጣቡ።
በጥ ሲገለበጥ ነው ነው ወይስ በእበጥ እድሜ በጣም
ጥሩ።
እድሜ በጣም ጥሩ ህይወት ነው።
ጥሷል።
ህይወቱም የለም።
አይ mother።
አይ ማለት
ይበጥ ይበጥ በጥ።
እስቲ ገምት። ለምሳሌ እ እጅግ ማለት ነው። በእና ጥን ሞክርልኝ።
እጅ እጅ።
እ እጅግ ማለት ነው። በእና ጥን እስቲ ንገረኝ።
በእናት በእኛ ወይ በእኛ?
በእና ጥ፣ እ በጥ፣ እ እጅግ ማለት ነው። በ ማለት ምን ማለት ነው?
በግ።
ኧረ በእናትህ።
በግ።
እ እጅግ ነው ብዬሃለሁ። በ በግ ነው ብለኸኛል። እጅግ በግ ጥስ።
ጥንቸል።
ጥስ።
እ በ ጥ።
እንደ ቦርጬ ማለት ነው።
ረሳሁት እሱ።
Hint ልስጥህ። የትኛውን ከበ ከእ ከበ ከጥ የትኛው ድንገት? እጅግ።
እጅግ በጣም ጥሩ።
በጣም እጅግ በጣም እና አሁን ምንድን ነው የቀረኝ? ጥፋት፣ እጅግ በጣም ጥፋት።
What?
እበጥ እበጥ ማለት በጥ ነው በጥላ።
ኢትዮጵያ ቤቶች መጨረሻ ላይ ምን ነበረች? ጥ ቤቶች ጥናት ነው።
ወይ ስምንተኛው እጅግ በጣም ጥሩ እንዴ! ቀላል አይደል እንዴ?
እጅግ ብዙ ማለት ነው። እጅግ ብዙ ጥሰሻል። ጥሩ እንደማለት ነው።
እመጥ እመጣለሁ።
ጭራሽ እመጣለሁ እንዳመጣ አልተማሩም እንዴ ነው? እበጥ ተብለው አያውቁም።
በህይወትህ የስኬት ጎዳና ላይ ዳገቱ ላይ ነው ያለው። እንግዲያውስ በርታ።
በመጀመሪያ ደረጃ የኔ ጌታ ራስህ በርታ። ሲቀጥል ሁላችሁም ግን እኮ motivational speaker ሆናችሁ እኮ ኢትዮጵያኖች ማንን ነው motivate የምታደርጉት? ሁላችሁ Motivational speaker ሆናችሁ ይሄ የኢትዮጵያ ሕዝብ እንደሆነ ቀድሞ motivate የሆነ ሕዝብ ነው።
እርስ በርስ።
ኑሮ ቀድሞ motivate አድርጎታል። የታክሲ ሰልፍ ቀድሞ motivate አድርጎታል። የቤት ኪራይ ቀድሞ አድርጎታል። ምን አድርጉ ነው የምትሉን? ምን አድርጉ ነው የምትሉን? አንተ ደግሞ እንደው ይሄ እንትን motivational speaker ነቱ ይሄድባል፣ ጥሩ ሄዶባል። ግን በምልክት ብታረግልን ይሄ እንዲህ የምትላቸው ነገሮች አሉ አይደለ? እነሱም ብታረግልን በምልክት ቢሆን more ይገባናል ብዬ አስባለሁ። እንዴ ኧረ ተውን ተውን፣ ጆሮ መቀለጃ ነው እንዴ? አደማችሁን እኮ።
እኛ እኮ ዳገቱ ላይም አልደረስንም እንኳን motivate ልታደርገን ማለት ዳገቱ ጠፍቶና እንዴ እንዲህ የምንንከራተተው።
ይቺ አላርፍ ያለች zoom የተደረገች ቅማል የምትለውን ሰምተን እንመለስ።
በዚህ ክፉ ምላስ ስንቱን እያስለቀስክ እኔ የምታስለቅስ መስሎ ከሆነ ተሳስተሃል። እኔ የ roast king መጥቼልሃለሁ። አሁን ወንድ ከሆንክ አጠገቤ ላይ እዚች ላይ ድርሽ በል፣ በ1 ሜትር ጥርግ አድርጌ እበልጥሃለሁ። ዳንዬ ምንድን ነው ግንባርህ? እምብርት ቢኖረው እኮ ቦርጭ ነው የሚመስለው።
ጨረሽ? አንቺ እኮ በጣም አጭር ከመሆንሽ የተነሳ ቤተሰቦችሽ ራሱ እግር እንዳለሽ ያወቁት 20 ዓመት ሲሞላሽ ነው። በዚሽ ሜትር በሜትር ሰውነትሽ አይበለውና ኩላሊትሽን ብትታመሚ ንቅለ ተከላ የሚደረግልሽ ከጉንዳን ላይ ነው። አንቺ እኮ በዚሽ ቁመትሽ ክፍለ ሀገር ልኬ ገበሬ ባረግሽ የምታርሹ በዶሮ ነበር። ለማንኛውም አንድ ነገር ልንገርሽ፣ ለህፃናት ልብሶች መወደድ አንደኛ ተጠያቂ አንቺና መሰሎችሽ ናቸው።
አንተስ ዳኒ እ? አንተስ የ10 ዓመት ልጅ ልብስ የጠፋ አንተ እንትን ያልክ እንዴ ምንድን ነው የምትለው? ፓስፖርት ሰጠኝ ብሎ ኬክ የቆረሰው ልጅ በረሃ ላይ ስታገኘው ይላል። ፓስፖርት ሰጠኝ ብለህ ኬክ ቆርሰህ በበረሃ ከባድ ነው፣ ከባድ በለው።
ከሙዝ ዳቦ አይሻላችሁ? እሺ የዛሬ ቪዲዮአችን ይመስል ነበር። እስከዚህ ድረስ አብራችሁ ስለነበራችሁ እንደ ሁልጊዜው እናመሰግናለን። Subscribe ያላደረጋችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ ማንኛውንም አስተያየት ጻፍ ጻፍ አድርጉልን። ቪዲዮ like ያላደረጋችሁ like አድርጉ። ሌላ ስሜት አልባ ካላችሁ share አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ